الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى واستمسكوا من الإسلام بالعروة الوثقى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ አላህን የሚገባውን ፍራቻ ፍሩት። ለአኼራ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። ዱንያዊ ስንቆች ሁሉ ያልቃሉ፣ ከእኛ ጋር አኼራ አይዘልቁም። አላህ ዘንድ የሚያዋጣው የሚያስተማምነው ስንቅ የኢማን ስንቅ ነው፣ የተቅዋ ስንቅ ነው። አላህ ተባረከ ወተዓላ ለሰው ልጆች ከዋላቸው ትልልቅ ውለታዎች መካከል አንዱ የነቢዩ ሰለላሁ ዐለይሂ ወሰለም መላክ ነው። የሰው ልጆች ላይ ሙስሊሞች ላይ ካሉ ሐቆች ትልልቅ ከሚባሉት አንዱ ከአላህ ቀጥሎ ትልቁ ሐቅ የነቢዩ ሰለላሁ ዐለይሂ ወሰለም ሐቅ ነው። በነቢዩ ማመን የእስልምና መሰረትና ማዕዘን ነው። ነቢይን መውደድና ማክበር የዚህ ማዕዘንና መሰረት አንድ ትልቅ አካል ነው። በነቢይ ማመን ግዴታ እንደሆነ ሁሉ እሳቸውን መውደድ እሳቸውን ማክበር የእያንዳንዱ ሙስሊም ዋጅብና ግዴታ ነው። ማናችሁም ከነፍሱ ከቤተሰቡ ከንብረቱ አስቀድሞ አስበልጦ እስካልወደደኝ ድረስ አላመነም ብላ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ከምንም ከማንም መቅደም አለብን፣ መብለጥ አለብን። ከነፍሳችን ከወለዱን ወላጆቻችን ከምንሳሳላቸው ልጆቻችን በፊትና በላይ ነቢይን ዓለይሂ ሰላቱ ወሰላም ልንወድ ይገባል። ነቢይን ዓለይሂ ሰላቱ ወሰላም ይዘውት የመጡትን ሸሪዓ መጥላት ሙናፊቅነት ነው፣ ኩፍር ነው። ነቢይን እየጠሉ ኢማንና ኢስላም የለም። ዲናቸውን ሱናቸውን እየጠሉ ኢማንና ኢስላም የለም፣ ዲን የለም። ስለዚህ ነቢይን ዓለይሂ ሰላቱ ወሰላም መውደድና ማክበር ዒባዳ ነው ማለት ነው። ነቢይን መውደድ እሳቸው ማመን የዲን መሰረት ከሆነ፣ ነቢይን መጥላት ሱናቸውን መጥላት ኩፍር ከሆነ ኒፋቅ ከሆነ፣ ነቢይን ዓለይሂ ሰላቱ ወሰላም መውደድ ዲን ነው፣ ዒባዳ ነው ማለት ነው። ዒባዳ ደግሞ በሀዋ አይሆን፣ በዝንባሌ በፍላጎት አይሆን። ዒባዳ ተብሎ የሚያዝ ነገር ልኩ አፈጻጸሙ ከሸሪዓ ነው የሚወሰድ፣ ከነቢ ከራሳቸው ነው የሚወሰድ፣ ከቁርአን ከሐዲስ ነው የሚወሰድ። ነቢይን መውደድ ነቢይን ዓለይሂ ሰላቱ ወሰላም ማክበር ዒባዳ ከሆነ የነቢዩ ውዴታ የነቢዩ አክብሮት መገለጫ ተብሎ የሚደረግ ነገር በሙሉ ከቁርአን ከሐዲስ ከሰሓቦች የተወሰደ ሊሆን ይገባዋል። ዲን አልኢስላም ሙሉ የሆነ ዲን ምንም ሳያጎድል ሳያስቀር ትንሽ ትልቁን አስተምሮናል። ጥፍራችንን እንዴት መቁረጥ እንዳለብን፣ ፀጉራችንን እንዴት መያዝ እንዳለብን የመጸዳጃ ቤት ስነ ስርዓትን ያስተማረን ሸሪዓ የእስላም መሰረት የሚባልን የነቢይን ውዴታ አፈጻጸሙን አይነቱን ሳይነግረን አያልፍም። መጸዳጃ ቤት ስትገቡ ግራ እግር አስቀድሙ፣ ስትወጡ ቀኝ አስቀድሙ፣ ስትገቡ ዝክር በሉ፣ ስትወጡም ዱዓ አድርጉ፣ አላህን አመስግኑ፣ ምህረት ጠይቁ ተብለን ሳለ ወደ እስላም መግቢያ ትልቅ ቁልፍ የሆነውን በነቢ የማመንን፣ ነቢን የመውደድን፣ ነቢን የማክበርን ጉዳይ በመሰላችሁ መልኩ አስክዱት። ዋናው ማመናችሁ ነው፣ ዋናው መውደዳችሁ ነው ተብሎ አይተውም። ዲን አልኢስላም በሁሉም ነገር የተሟላ ዲን ነው ብለን ከማመናችን ጋር አንዳንድ ነገሮች ላይ ግን ኢስላም ያላብራራቸው ነቢዩ ዓለይሂ ሰላቱ ወሰላም ያላብራሯቸው ነገሮች አሉና እኛ እናብራራለን፣ እኛ እናሟላለን አይባል። የነቢዩ ሰላቱ ወሰላም ሐቅ እኛ ላይ ብዙ ነው። ከሐቃቸው አንዱ እሳቸውን መውደድ ነው፣ እሳቸውን ማክበር ነው። እሳቸውን መውደድና ማክበራችን የሚገለጠው በእሳቸው በማመን ነው። ያዘዙትን በመታዘዝ፣ የከለከሉትን በመከልከል፣ አላህን እሳቸው እንዳስተማሩን በመገዛትና በማምለክ፣ ለዲናቸው ዘብ በመቆም፣ በሁሉም ነገር ሱናቸውን አርአያችን መመሪያችን በማድረግ፣ ስማቸው ሲወሳ ዓለይሂ ሰላቱ ወሰላም በማለት ዲናቸውን በማስፋፋት ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ ሊቱእሚኑ ቢላሂ ወረሱሊሂ ወቱዐዚሩሁ ወቱወቂሩሁ ወቱሰቢሑሁ ቡክረተን ወአሲላ ይላል አላህ ተባረከ ወተዓላ። ነቢይን አላህ ወደኛ የላካቸው ሊቱዐዚሩሁ ልትረዱት ነው፣ ዲናቸውን በማሰራጨት፣ ዲናቸውን በመጠበቅ፣ ዲናቸውን በመተግበር፣ የደሙለትን የተሰደዱለትን የተሰደቡለትን ዲን ከዳር እንዲደርስ በማድረግ ተዕዚር ማለት ይሄ ነው። ወቱወቂሩሁ ታከብሩት ዘንድ ይላል። ነቢን የምናከብረው ሐዲታቸውን በመከተል፣ ምክራቸውን በመተግበር፣ ተው ያሉትን በመተው፣ ከእሳቸው ቀደም ቀደም ባለማለት፣ የሰጡንን ሁሉ ትክክል ነው ብሎ በመቀበል፣ የተዉትን ሁሉ ጥሩ ቢሆን እሳቸው ያደርጉት ነበር ይመክሩን ነበር ብሎ በመተው። የነቢ ሐቅ ይሄን የተላኩትም ለዚህም እኛ አብሳሪና አስጠንቃቂ ለእምቢባዮች አስፈራሪ አድርገን ላክነህ ካለ በኋላ ከእሳቸው መላክ ጋር በተያያዘ እኛን ግዴታ ሲነግረን ታምኑበት ዘንድ ብሎን በእሳቸው ማመን ነው ትልቁ የእኛ ግዴታ። እሳቸውን ማክበር ነው፣ ዲናቸውን መጠበቅ፣ ሱናቸውን መጠበቅ፣ ዲናቸው ላይ አዳዲስ የሚጨመሩ ነገሮችን ከዲናቸው ማራቅ ነው። ነቢን ዓለይሂ ሰላቱ ወሰላም ማክበሪያ የውዴታቸው መግለጫ የሚባሉ ነገሮች በነቅል የተገደቡ ናቸው። ይሄ የነቢ ውዴታ መገለጫ ነው፣ ይሄ የነቢ ሰላቱ ወሰላም ክብር ማሳያ ነው ተብሎ በቁርአን በሐዲስ በሶሓቦች ተግባር የተነገረንን ያክል ብቻ ነው ተቀብለን የምናደርገው። በሩ ክፍት አይደለም። የዲን ጉዳይ ላይ እስከተፈቀደልን ብቻ ነው የምንሄደው። ሶላት ዙህር አራት ረክዓ ሆኖ የሥራ ሰዓት ከመሆኑ ጋር የድካም ሰዓት ከመሆኑ ጋር ፈጅር ለምንድን ነው ሁለት ብቻ የሆነው? መግሪብ ሶስት ብቻ ለምን ሆነ? የረመዳን ጾም ብዙ ጥቅሞች አሉት፣ በዓመት አንዴ ብቻ ለምን ሆነ? ሁለት የሶስት የአራት ለምን አልሆነም? እያሉ የሰው ልጆች በፍላጎታቸው ማስተካከል፣ መጨመር፣ መቀነስ አይችሉም። ለምን? ዒባዳ ስለሆነ፣ አላህ የደነገገው ስለሆነ፣ ወደ እሱ መቃረቢያ ስለሆነ። የነቢዩ ሰለላሁ ዐለይሂ ወሰለም ውዴታና አክብሮትም ልክ እንደዚሁ ዒባዳ ነው፣ ወደ አላህ መቃረቢያ ነው። ሰዎች በመሰላቸው መልኩ ሊያሰፉት፣ ሊያጠቡት፣ ሊጨምሩበትና ሊቀንሱበት አይችሉም። ስለዚህ የነቢዩ ዐለይሂ ሰላቱ ወሰላም ማክበሪያ የውዴታ መግለጫ መንገዶች የተገደቡ ናቸው። የተስተላለፈልንን የተነገረንን ብቻ በማድረግ ነው የእሳቸውን ውዴታ ክብር የምንገልጸው። ነቢን ዓለይሂ ሰላቱ ወሰላም መውደድና ማክበር ላይ መልካም ንያ ብቻ ጥሩ ፍላጎት ብቻ በቂ አይሆንም። እኔ ዓላማዬ የእሳቸውን ማክበር ነው። እኔ ዓላማዬ የእሳቸውን ውዴታ መግለጽ ነው። ስለዚህ ደስ ያለኝን ጥሩ ነው ያልኩትን ሰዎች ተሰብስበው ሲያደርጉ ያገኘሁትን ሁሉ አደርጋለሁ፣ ዋናው ፍቅር ነው ይሉሃል። ይሄ አይባልም ስህተት። ሶላት በጣም ስለምወድ ፈጅርን 11 አደርገዋለሁ። 11 ጀምሬ ከሌሊቱ 11 ሰዓት ጀምሬ ፀሐይ እስኪወጣ ድረስ እሰግዳለሁ፣ በሁለት አልገደብም እንደማለት ነው የሚሆን። ረመዳንን 30 አይበቃኝም 60 አደርገዋለሁ እንደማለት ነው የሚሆን። እነዚህ የተጠቀሱ ዒባዳዎች በቁጥር የተገደቡ በጊዜ የተገደቡ እንደሆኑት ሁሉ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታም ተዕዚምም መንገድ አለ፣ የሚገለጽበት መንገድ አለ። ንያችን ጥሩ ስለሆነ ብቻ ዒባዳ ላይ የመሰለንን መንገድ መከተል አንችልም። አላህ ተባረከ ወተዓላ የነቢዩ ውዴታ ምን እንደሆነ በቁርአን ነግሮናል። ተከተሉት ብሎናል። ታዘዙት ብሎናል። የነቢ ውዴታ የነቢ አክብሮት ይሄ እሳቸውን መከተል፣ እሳቸውን መታዘዝ፣ ከእሳቸው ቀደም ቀደም ማለትን መተውን። ሰሓቦች ይሄ ስለገባቸው ነው ከተለያዩ አሁን ላይ ከሚደረጉ ነገሮች የታቀቡት። ብዙ ከሶስተኛው ክፍለ ዘመን በኋላ የተፈጠሩ ነገሮች አሉ። ሰሓቦች አድርገውታል ወይ ተብሎ ቢጠየቅ አላደረጉትም መልሱ። አንድ ሰሓባ እንኳ አድርጎታል የሚል ማስረጃ አይኖርም። ሰዎች ግን ያደርጉት። ለምን ሰሓቦች ተዉት? ነቢዩን ዓለይሂ ሰላቱ ወሰላም የማክበር እሳቸውን የማላቅ መንገዱ ዝግ ነው፣ በተነገረን በኩል ብቻ ሄደን ነው ማድረግ የምንችለው ብለው ያምኑ ስለነበረ። አንዳንዶች ይሄን ስላልተረዱ አንዳንድ ስህተቶችን ሲፈጽሙ ነቢዩ አርመዋቸዋል። አንዱ ሰሓቢ ነቢ ጋር መጥቶ ካማከራቸው ጉዳዩን ከነገራቸው በኋላ ማሻ አላሁ ወሺእተ አላቸው። አላህ ከሻ አላህ ካለ እርሶ ካሉ አላቸው። እሳቸውን ያከበረ መስሎት ነው እሱ። ነገር ግን ያልተፈቀደ አይነት አክብሮት ነው። ነቢዩ ሰላቱ ወሰላም ዝም አላሉ፣ አረሙት፣ አስተካከሉት። አላህ በፈቀደው ልክ መከበር እንዳለባቸው ነገሩት። አጀዐልተኒ ሊላሂ ኒዳ፣ ለአላህ ባላንጣ አደረግከኝ እኮ አሉት። ቁል ማሻ አላሁ ወሕደሁ፣ አላህ ብቻ ከሻ በል። የአላህ ፍላጎት ላይ የአላህ ውሳኔ ላይ እኔን አታስገባኝ። አንተም እኔም ለአላህ ውሳኔ ተገዦች ነን። እሱ ያለውን ብቻ ነው ተቀበለ የምናስተናግደው። እኔ ነቢይ እንጂ ከአላህ እኩል ስልጣን ኖሮኝ ምመራ መወስን ነገሮችን የማስኬድ አይደለሁም። ቁል ማሻ አላሁ ወሕደሁ። ሁለት ነገር ነገሩት። ይህ ንግግርህ እኔን ከአላህ ጋር ማጋራት ነው፣ እዛ ደረጃ አትስቀለኝ ማለት ያለብህ ደግሞ ሁለተኛው ትክክለኛው ከአንተ የሚጠበቀው ቁል ማሻ አላሁ ወሕደሁ፣ አላህ ብቻ ከሻለ እንደናንተው ምታመም ነኝ፣ ምራብ ነኝ፣ ነገ የሚገጥመኝን የማላውቅ ነኝ። ከእናንተ የምለየው ከሰማይ የሚመጣ ዋህይ አለ። ዋህዩም እኔን ለመካብ አይደለም የመጣ ያለው አላህን ለማላቅ ነው። ኢነማ ኢላሁኩም ኢላሁን ዋሒድ። እኔን ከእናንተ የሚለየኝ ከሰማይ የሚመጣልኝ መልእክት የአላህን ብቸኝነት፣ የአላህን ሀያልነት፣ የአላህን ልቅና ለማስተዋወቅ የሚመጣ ነው። ከሰማይ መልእክት ተቀብዬ ወደ እናንተ ከማድረስ አንጻር አዎ ለየት እላለሁ። ነገር ግን በሌሎች ነገሮች እንደናንተው ነኝ። ኢነማ አና በሸሩን ሚስልኩም፣ እንደናንተው አይነት ሰው ነኝ። እበላለሁ፣ እጠጣለሁ፣ እተኛለሁ። ፊ ሶሒህ ባለ ሐዲስ እረሳለሁ፣ ስረሳ አስታውሱኝ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሶላት ባለ አራቱን ሶስት አድርገው ሰግደው ተነስተዋል። ሁለት ሰግደው ተነስተዋል። ጨምረው አምስት አድርገው ሰግደዋል። ሶሓቦች ፈሩ። ባለ አራቱ ይጠር ተብሎ ነው ይደግ ተብሎ ነው ብለው ፈርተው ቤት ከገቡ በኋላ እንኳ ተከትሎ ሄዶ ከሰሓቦች መሃል አንዱ አሳጥር ተብለህ ነው ወይስ ረስተህ ነው ብሏቸው፣ በጊዜው አልረሳሁም ብለው እንደረሱ ስላላወቁ በትክክል እንደሰገዱ እርግጠኛ ስለነበሩ፣ ሌላ ጊዜ ግን እኔ እንደምትረሱት እረሳለሁ፣ ስረሳ አስታውሱኝ ብላ አንተ ሰይዱና ወብኑ ሰይዲና አንተ ኸይሩና ወብኑ ኸይሪና ባሏቸው ጊዜም የሰው ልጆች ሆይ ሸይጣን እንዳያታልላችሁ፣ እንዳይጫወትባችሁ፣ ወደ ጥመት ቁልቁለት እንዳያወርዳችሁ እኔ ሰው ነኝ፣ የአላህ ባሪያ ነኝ፣ የአላህ መልእክተኛ ነኝ። ምርጣችን የምርጥ ልጅ አለቃችን የአለቃ ልጅ አትበሉ፣ የአላህ ባሪያ የአላህ መልእክተኛ በሉኝ።
ነሳራዎች ዒሳን ኢየሱስን ከፍ ከፍ እንዳደረጉት ከፍ ከፍ አታድርጉኝ፣ እኔ ባሪያ ነኝ፣ እኔ መልእክተኛ ነኝ ብለዋል ዓለይሂ ሰላቱ ወሰላም። በትክክል እሳቸው የምንወድ ከሆነ የእሳቸውን ምክር መስማት አለብን። ለእሳቸው ያለንን ክብርና ውዴታ እሳቸው ባስተማሩን መልኩ ማድረግ አለብን። የሌላቸውን አለህ ስንላቸው ያከበርናቸው ሳይሆን ያሳነስናቸው፣ ማይወዱትን ነገር ያደረገን ተቆጥተዋል። አንተን ወደ አላህ እንልክሃለን፣ አላህንም ወደ አንተ አማላጅ እንልከዋለን ባሏቸው ጊዜ ፊታቸው ተለዋውጧል። ወዮልህ ብለዋል። አላህን አታውቅም እንዴ ብለዋል። ሰሓቦች ይሄን ያውቃሉ። ነቢ የሚወዱትን የሚጠሉትን፣ የሚገባቸው የማይገባቸውን ያውቃሉ። በልክ ያከብሩ ነበር፣ በልክ ይወዱ ነበር፣ በትክክለኛው መንገድ። አንዳንዶች ይሄን ያልተረዱ ደግሞ ሲሳሳቱ ነቢይ ይመክሩ ነበር፣ ወደ ቀጥተኛው መንገድ ይመልሱ ነበር። ስለዚህ ይሄን መስመር ተከትለን ሊሆን ይገባል ውዴታችን፣ አክብሮታችን። አብዱላህ ብን ዑመር ዘንድ ታላቁ ሶሓቢ የታዋቂው የዑመር ኢብኑል ኸጣብ ልጅ ዘንድ አንዱ አስነጥሶ ነቢ ላይ ሶላዋት ወይም ሰላም አወረደ። ብዙ ጊዜ የነቢዩን ውዴታ በልክ አድርጉት፣ በትክክለኛው መንገድ አድርጉት ሲባል ብዙ ሰዎች አንተ ነቢዩን ስለማትወድ ነው ይላል። የነቢዩ ውዴታ ስላልገባህ ነው ይላል። አብዱላህ ብን ዑመርም እንዲህ ነገር እንዳይፈጠር ያረሙት ሰው ዘንድ ሰውየው አስነጥሶ اللهم سلم على محمد ሲል وأنا أقول اللهم صل وسلم على محمد፣ አንተ ያልከውን ነገር በመሰረቱ እኔም አምንበታለሁ። ሰለዋት ሰላም ነቢ ላይ ያስፈልጋል፣ ግን እዚህ ቦታ ላይ ልክ አይደለህም። ነቢ ሰላቱ ወሰላም ስናስነጥስ አልሐምዱሊላህ እንድንል ነው ያስተማሩን ብለውታል። አዲስ ነገር አትጨምሩ፣ በሱናው ተብቃቁ፣ በዚህ መልኩ እንደዚህ አይነት ዒባዳ እንደዚህ አይነት የነቢ ውዴታ የለም ሲባሉ አንተ ነቢዩን ስለማትወድ ነው፣ እኔ ነቢዩን ስለምወድ ነው ይሉ ሰዎች። ሁላችንም ሙስሊሞች እስከሆነን ድረስ ነቢዩን እንወዳለን፣ መውደዱም ግዴታ ነው። ውዴታው ግን ዒባዳ ስለሆነ እኛ በፈለግነው መልኩ አይደለም መሆን ያለበት፣ ነቢ ባስተማሩት መልኩ፣ ሰሓቦች ባስተማሩት መልኩ። ነቢ ሰላቱ ወሰላም የአላህ መልእክተኛ ናቸው፣ ሐቅን ይዘው የተላኩ። ይሄን ልናስተባብል አይገባም። መሪ ናቸው፣ ልናመጣቸው ከእሳቸው ወደ ኋላ ልንል አይገባም። በተቃራኒው ደግሞ የአላህ ባሪያ ናቸው፣ ታዛዥ ናቸው። እሳቸው ልክ እንደኛው የሚሰግዱ የሚጾሙ፣ ከተለያዩ ክልከላዎች የሚታቀቡ ናቸው። أخاف إن عصيت ربي عذاب يوم عظيم የሚሉ ናቸው። ጌታዬን ካመፅኩ የከባዱን ቀን ቅጣት እፈራለሁ የሚሉ ናቸው። ባሪያ ታዛዥ ስለሆኑ ደግሞ እሳቸውን አናመልክም፣ እሳቸው ላይ ወሰን አናልፍም። እኛ ላይ ያላቸውን ሐቅ የአቅማችን ያክል እንወጣለን፣ የከለከሉንን እንከለከላለን። ነቢዩ ሰላቱ ወሰላም እኛ ላይ ያላቸው ሐቅ በሙሉ በነቢይነት ማዕረግ ያገኙት ነው። የአላህን መልእክት አድራሽ ከመሆናቸው አንጻር ያገኙት ነው። ከአላህ ውጪ ለራሱ ለዛቱ ተብሎ ማንም አይወደድም። ነቢይንም ቢሆን የምንወዳቸው ለአላህ ብለን አላህ ስላዘዘን ከአላህ ጋር ስላስተዋወቁን ነው። ስለዚህ ለአላህ ብለን የምንወዳቸውን ነቢይ አላህ በወደደውና በፈቀደው መልኩ ብቻ ነው መውደድ ያለብን። አላህን ስላስተዋወቁን አላህ ውደዷቸው ብሎ ስላዘዘን የምንወዳቸውን ነቢይ የአላህን ስልጣን ለሳቸው ልንሰጥ፣ ውዴታቸው ላይ ወሰን ልናልፍ፣ አላህና እሳቸው ባላስተማሩን መልኩ የወደድናቸው ነው እያለን ከመንገዳቸው ከሱናቸው ልንርቅ ፈጽሞ አይገባም። እውነት ነቢይን ከምንወድ ከሆነ እሳቸውን መከተል እንዳለብን ቁርአን አስተምሮናል። የሆኑ ሰዎች ከገጠር አካባቢ መጥተው ነቢዩን ሰለላሁ ዐለይሂ ወሰለም ሲያገኟቸው እንወድሃለን እንወድሃለን አሉ። ይሄኔ ነው አላህ ከሰማይ ቁርአን አውርዶ የትክክለኛውን ውዴታ መለኪያ መገለጫ ለእነሱም እስከ ቅያማ ቁርአን ለሚቀራ ሰውም ለማስተማር የሱረቱ አሊ ዕምራንን አንቀጽ ያወረደው። ሙሐመድን እንወዳለን አላችሁ አይደለ? እንግዲያውስ ሚዛኑን እንካችሁ። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم የሚል አንቀጽ አውርዷል። እውነት እንዳላችሁት ባፋችሁ እንደምትሉት በልባችሁም አላህ የምትወዱ መልእክተኛው የምትወዱ ከሆነ فاتبعوني፣ ነቢይን መውደድ አላህን መውደድ ነው ማለት ነው። من يطع الرسول فقد أطاع الله። ነቢይን የታዘዘ አላህ እንደታዘዘ ነው የሚቆጠረው። ነቢይን የወደደ አላህ እንደወደደ ነው የሚቆጠረው። ነቢይ የሚወደዱት ከአላህ ጋር ስላስተዋወቁን ስለሆነ፣ ከዚህ አላህ የምትወዱ ከሆነ እኔን የምትወዱ ከሆነ ፈተቢዑኒ እወድሃለሁ ያላችሁ ሰዎች ሆይ እኔን ተከተሉ። በዒባዳው፣ በኢማኑ፣ በመልካም ስነ ምግባሩ ይሄን ካደረጋችሁ አላህ ይወዳችኋል። አላህን እወዳለሁ የሚሉ ብዙ ሰዎች አሉ። ዋናው ነገር አላህ እንዲወደን መታደሉ ነው። አላህ እንዲወዳችሁ ከፈለጋችሁ ነቢይን ተከተሉ፣ ወንጀላችሁን ይምራችኋል፣ አላህ መሃሪ ነው ብሏል። ስለዚህ ትክክለኛው ውዴታ የሚለካው ሱናቸውን በመከተል ሱናቸውን በማክበር ነው። የከለከሉትን ነገር በመከልከል ነው። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد، ከነቢዩ ዓለይሂ ሰላቱ ወሰላም መሞት በኋላ ከሰሓቦችና ከተከታዮቻቸው ማለቅ በኋላ ነቢዩ ሰላቱ ወሰላም በደግነት በቅንነት ከመሰከሩላቸው ሶስቱ ትውልዶች ማለፍና ማለቅ በኋላ የነቢዩ ሰላቱ ወሰላም ውዴታና ክብር ማሳያ ናቸው ከተባሉ ወይም ከሚባሉ ዲን ላይ ከተፈጠሩ ነገሮች መካከል አንዱ መውሊዳቸውን ማክበር፣ የረሱልን ሰለላሁ ዐለይሂ ወሰለም መውሊድ ማክበር ቁርአንም ላይ ይሁን ሐዲስም ላይ ይሁን ሶሓቦችም ዘንድ ይሁን የሶሓባ ተከታይ ታቢዒዮች ዘንድም ይሁን ነቢዩ ዐለይሂ ሰላቱ ወሰላም በቅንነት የመሰከሩላቸው ሶስቱ ትውልዶች ውስጥ የሚሆን አይታወቅም። ከዛ በኋላ ነው፣ ከአራተኛው ክፍለ ዘመን ጀምሮ ነው። ከዛ በኋላ ነው ነቢይን ለማክበር በእሳቸው መወለድ ደስታን ለመግለጽ ታሪካቸውን ሲራቸውን ለማውሳት በማለት ረቢዑል አወል 12 ላይ መውሊድ ማክበር የተጀመረው። ከዛ በፊት እንደማይታወቅ፣ ቁርአን ላይ እንደሌለ፣ ሐዲስ ላይ እንደሌለ፣ ሰሓቦች እንዳላደረጉት፣ ከሶስተኛው ክፍለ ዘመን ትውልድ በፊት እንደማይታወቅ መውሊድ የሚያከብሩትም የማያከብሩትም ጭምር ያውቃሉ፣ ይስማማል። የትኛውም ፊቅህን ያሸተተ ቁርአን ሐዲስን ያወቀ ነቢ ላይ የመዋሸትን ክብደት የተረዳ ነቢ መውሊድ አክብረዋል፣ ሰሓቦች መውሊድ አክብረዋል፣ ቁርአን ላይ ሐዲስ ላይ መውሊድ አክብሩ የሚል አንቀጽ አለ፣ ጥቅስ አለ ብሎ መናገራቸው አዲስ ፈጠራ እንደሆነ ከጊዜ በኋላ እንደመጣ ሁሉም ይስማማሉ። ግን ጥሩ ፈጠራ ነው ነው። ብዙ ጊዜ ችግር ያለው ከግን በኋላ ነው። እስላም ላይ ግን ተብሎ የተተወ ክፍት ቦታ የለም እናንተ ሙሉ ተብሎ። ነቢዩ ሊሞቱ 80 ምናምን ቀን ሲቀራቸው አልየውመ አክመልቱ ለኩም ዲነኩም ተብሎ ዛሬ ዲኑን ሞላሁላችኋል። ከዚህ አንቀጽ በኋላ ነቢይ ዱንያ ላይ የቆዩ 80 ምናምን ቀን፣ ከዛ በኋላ አንዳንድ አንቀጾች ወርደዋል። ነገር ግን ተጨማሪ ምክር የያዙ አንቀጾች ናቸው። ከዛ በፊት የወረዱ አንቀጾችም የሚያብራሩ የሚያጠነክሩ ናቸው። የአዲስ ሕግ ከዛ በኋላ አልወረደም። ይህ አንቀጽ ሲወርድ ዲን ያልነበረ ነገር ከዛ በኋላ ዲን ሊሆን አይችልም። ሰሓባዎች ከኛ በላይ ነቢይን ይወዳሉ። ነፍሳቸውን ሕይወታቸውን ለነቢ አሳልፈው ሰጥተዋል። ሀገራቸውን ለቀው ተሰደዋል። ጦር ሜዳ ላይ ለነቢ ራሳቸውን ጋሻ አድርገው የተከላከሉ፣ ወደ ነቢዩ ሲወረወር የነበረ ቀስት ላያቸው ላይ ተሰካክቶ ሰው ሳይሆን የጃርት እንስሳ የሚመስሉ ሰሓቦች ነበሩ ጦር ሜዳ ላይ ለነቢይ የተከላከሉ። እነዚህ ሰዎች አላደረጉትም። ለምን ይሆን ያላደረጉት? ውዴታ አንሷቸው ነው? የመውለድን ወጪ የሚሸፍኑበት አቅም አንሷቸው ነው? የተለያዩ ጂሃዶችን በወጪያቸው የሸፈኑ ዑስማን የት ሄደው? በተለያዩ አጋጣሚዎች ትልልቅ ወጪ አውጥተው ለእስላም ለሙስሊሞች ወቅፍ አድርገዋል። የተለያዩ ወጪዎችን ሸፍነዋል። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት እያሉም ከሞቱ በኋላ ወጪ በማድረግ በመለገስ በገንዘብ ለእስላም በመታገል የሚታወቁ ብዙ ሰሓቦች ነበሩ። እንደው አንዴ እንኳ መዲና ላይ ተሰብስበው መውለዳቸውን ለምን አላከበሩም? ሰስተው ነው ወይስ እኛ ያወቅነውን ሳያውቁ ቀርተው ነው? ወይስ እኛ ዘንድ ሞልቶ የተረፈ የነቢ ውዴታ እነሱ ዘንድ ሳይኖር ቀርቶ ነው? ኸይር ቢሆን መውሊዳቸውን አሁን እየተደረገ ባለው መልኩ ማክበሩ ኸይር ቢሆን ቀድሞውን ባደረጉት ነበር። ይሄ የኔ ገንዘብ ነው፣ ለአኼራ እንዲጠቅመኝ እፈልጋለሁ፣ አንተ የፈለግከው ነገር ላይ ወጪ አድርገው ያሉ እኮ ገንዘባቸውን አምጥተው ለነቢ ይሰጠው ነበር ዓለይሂ ሰላቱ ወሰላም። ንብረቴን ወቅፍ አድርጌያለሁ ብለው ነበር ነቢያችን ሰላቱ ወሰላም።
ለኡመታቸው አላህ ለባሪያው ኸይርን ሁሉ አስተምረዋል፣ ኸይርን ሁሉ አመላክተዋል፣ ሸርን ሁሉ አስጠንቅቀዋል። በጥቅሉ አዲስ ፈጠራን ራቁ፣ ተጠንቀቁ ብላ ሰሓቦች ታቢዕዮች ያላደረጉትን ነቢይ ራሳቸውም ያላደረጉት አድርጉትም ብለው ያላዘዙ በዘመናቸውን ሲደረግ አይተው ያላጸደቁ ያላወቁትን ነገር ከጊዜ በኋላ የፈጠሩ ሰዎችን ፋና ተከትለን ከሰሓቦች ልንርቅ ከነቢይ ልንርቅ አይገባም። ከፈጠራ ነቢዩ አስጠንቅቀዋል። ሱናቸውን እንድንከተል አዘዋል። عليكم بسنتي አደራችሁ ሱናዬን ተከተሉ ብለዋል። وإياكم ومحدثات الأمور አዳዲስ መጤ ነገሮችን ራቁ፣ ዲን ላይ ፈጠራን ተጠንቀቁ። ዲን ላይ አዲስ ፈጠራ ቢድዓ ነው፣ ቢድዓ ጥመት ነው ብለዋል። መውሊድን ለመጀመሪያ ጊዜ የፈጠሩ ሰዎች ከአራተኛው ክፍለ ዘመን ጀምሮ የነበሩ ዑበይድዩን፣ ፋጢሚዩን የሚባሉ ሰዎች ናቸው። በፋጢማና በዓሊ ስም ኡማውን ማታለል ማጭበርበር ዓላማቸው አድርጎ የተነሱ ውስጣቸው ካፊሮች ላይ ላያቸው ሙስሊሞች የነበሩ ሰዎች ናቸው። ባጢንዩን ይባላሉ በትክክለኛው ስያሜያቸው። ውስጣቸው ሌላ የሆነ ላይ ላዩን ግን እስላምን እንረዳለን የሚሉ ናቸው። ካፍሮች መሆናቸውን በጊዜው የነበሩ ዑለሞች በሙሉ ተስማምተዋል። አልቃዲ ዒያድ የሚባሉ ኢማም አሽፋ ፊ ሕቁቅ ልሙስጠፋ በተሰኘ ኪታባቸው ላይ እነዚህ መውሊድን የጀመሩ ፋጢሚዩን፣ ዑበይድዩን የሚባሉ ሰዎች ካፍር ለመሆናቸው የዑለሞችን ስምምነት ዘግበዋል። እነሱ ናቸው ውስጣቸው ሺዓ የሆነ ካፍሮች የሆኑ የውሸት ግን የፋጢማ ዝርያ ነኝ የሚሉ የአይሁድ የመጁስ የእሳት አምላኪ ዝርያ የሆኑ እስላምን ከላይ መዋጋት ሲያቅታቸው ከስር ሊያፈርሱት ልብሱን ለብሰው የመጡ ሰዎች መውሊድን ማክበር የጀመሩ እነሱ ናቸው። የመረጡትም ነቢ የሞቱበትን ቀን ነው። ሁሉም የሲራ አዋቂዎች የሚስማሙት ነቢ የሞቱት ረቢዑል አወል 12፣ የተወለዱት ግን ረቢዑል አወል 12 ላይ እንዳልሆነ አብዛኞቹ ይስማማል። ጭራሽ በረቢዑል አወል ወርም አይደለም የተወለዱት ብለዋል ብዙዎች። ከሆነም በ9 የተወለዱት ብለዋል፣ በ12 ሳይሆን የተወለዱበት ቀን ኺላፍ አለ። የሞቱበት ቀን ግን 12 ነው። የነቢ መውሊድ እናከብራለን ብለው በሞቱበት ቀን ደስታቸውን እየገለጹ ነበረ። እነዚህ ሰዎች አልታወቀም እንጂ የጀመሩትም የነቢ መውሊድ ብቻ አይደለም። ከነቢው እኩል ለራሳቸው መውሊድ ጀምረዋል። ለፋጢማም፣ ለዓሊም፣ ለሐሰንም፣ ለሑሴንም መውሊድ ጀምረዋል። መነሻው ፖለቲካ ነው። ሰዎች እናንተን አናምናችሁም የዲን ጠላት ናችሁ ሲሏቸው አይ እኛ እኮ የነቢ ወዳጅ ነን ብለው የሰዎችን ልብ ለመግዛት የፈጠሩት ፈጠራ ነው። ከዛ በፊት ሰሓቦች አድርገዋል፣ ታቢዒዎች አድርገዋል አይባል። እንዲሁ ጎርፍ የወሰደው ያለ ሰው ሚይዘውን ሲያጣ ሳር ውሃውን ራሱን እንደሚይዘው የቢድዓ ጎርፍ ውስጥ የገቡ ሰዎች መንጠልጠያ ይሆኑኛል ብለው የሚያነሷቸው ደሊል የሚሏቸው ነገሮች አሉ። ጭራሽ ደሊል ያልሆኑ ማንም እንደዚህ ያልተረዳቸው። አላህ ተባረከ ወተዓላ ኡመቱን እንደዚሁ ሜዳ ላይ አልጣል። ነቢም ዓለይሂ ሰላቱ ወሰላም ኡመታቸውን ሁሉን ነገር አስተምረው ነጭ የሆነ ብርሃናማ የሆነ ወለል ያለ መንገድ ላይ እንጂ ጥለውን አልሄዱም። እስኪሞቱ ድረስ የነበረን የተደረገን ነገር ሁሉ እንከተላለን፣ እናደርጋለን። ሰሓቦች በጋራ ተስማምተው ያደረጉትን ነገር ሁሉ እናደርጋለን። ሰሓቦች በጋራ የተዉትን ነገር በሙሉ እንተዋለን። አዲስ ነገርን ሁሉ ልንጠነቀቅ ልንርቅ ይገባናል። ነቢይን የሚወድ ከሱናቸው ወደኋላ አይልም፣ ግራ ቀኝ አይልም። ሱናቸው በቂ ነው። ሱናቸው ሙሉ ነው። ሱናቸው አያጣላም፣ ያስታርቃል እንጂ። ያጣላ ያለው ያባላ ያለው ያለያየ ያለው እኮ ሱና ላይ ሰፍሮ ያልተገኘ ነገር፣ ሰሓቦች ያላደረጉት ነገር፣ ሰሓቦች ያደረጉት ቁርአን ሐዲሱ የመከረንማ ያስማማን አንድ ያደረገን። ነብዩ ሰለላሁ ዐለይሂ ወሰለም ቢድዓውን አስጠንቅቀዋል። አዲስ ነገር ሁሉ ራቁ ብለዋል። መከተል ያለብንን የእሳቸውን ሱና የሰሓቦቻቸውን ሱና ደግሞ አደራችሁን አጥብቃችሁ ያዙት፣ በጥርሳችሁ ነክሳችሁ ያዙት ብለዋል። አዳዲስ የሚመጡ ነገሮች ይስባሉ፣ ይሸነግላሉ፣ ከሱና ሊያርቁ ይችላሉና አዳዲስ መጤ ነገሮችን ማንም ያምጣቸው ማን ምንም ቢያሸበርቁ ቢያምሩ በጥሩ ንያ የተደረጉ ቢመስሉም ብዙዎች ቢታለሉበትም እናንተ ግን አዲስ ነገርን ራቁ። አዲስ ነገር በሙሉ ጥመት ነው። ከአዲስ ነገር ትድኑ ዘንድ ደግሞ የኔን ሱና አደራችሁን አጥብቃችሁ ያዙ። ተመሰኩ ቢሂ ተንጠልጠሉበት፣ ተጣበቁበት። በእጅ ብቻ አይበቃም። አዳዲስ መጤ ነገሮች ስበው ሊወስዷችሁ ስለሚችሉ በጥርሳችሁም ጭምር ነክሳችሁ ያዙ። ያውም በኋላኛው ጥርሳችኋል። ሱናን ጠበቅ አድርጎ ካልያዙ በስተቀር የፊትና ጎርፍ የቢድዓ ጎርፍ ይዞ ሊሄድ ይችላል። በአንድ ሐዲስ እንኳ የነቢን መውለድ ካላከበራችሁ ጀነት አትገቡም፣ ጀሃነም ትገባላችሁ አልተባለም። በብዙ ሐዲስ ግን አዳዲስ መጤ ነገር መከተል እንደሚያጠም፣ ጀነት ከመግባት እንደሚያግድ ተነግሯል። በአንድ ሐዲስ እንኳ መውሊድ ካላከበራችሁ ጀነት አትገቡም የሚል ደዒፍም ሰሒሕም ሐዲስ የለም። ነገር ግን ቢድዓ ከሰራችሁ ጀሃነም ትገባላችሁ የሚል ሐዲስ አለ። ስለዚህ መጠንቀቁ ይበጃል። وكل بدعة ضلالة وكل ضلالة في النار የሚል ዘገባ አለ። አዲስ መጤ ነገርን ራቁ፣ መጤ ነገር በሙሉ ጥመት ነው፣ ጥመት በሙሉ ባለቤቱ የእሳት ነው የሚላል። በሱና ማብቃቃት ግን የጀነት ነው። من تمسك بالسنة دخل الجنة ብሏል ነቢ ሰለላሁ ዐለይሂ ወሰለም። በሱና የተብቃቃ፣ ሱና ላይ የተጣበቀ ጀነት ገባ ይገባል ብሏል። ምንፈልገው የአላህ ውዴታ እስከሆነ ድረስ የተሰጠን ይበቃናል፣ የተነገረን ይበቃናል፣ ለሰሓቦች የበቃቸው ይበቃናል። ኸይር ሁሉ ያለው ደጋግ ቀደምቶችን በመከተል፣ ሸር፣ አደጋ፣ ጥፋት፣ ውርደት ሁሉ ያለው ከጊዜ በኋላ የመጡ ነገሮችን በመከተል ነው። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم من أراد بالعباد والبلاد شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين، اللهم وحد صفوف المسلمين، واجمع كلمتهم على الحق يا قوي يا متين. ربنا هب لنا من أزواجنا وذريتنا قرة أعين واجعلنا للمتقين إماما. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.